ይቺ ልጅ በቃ ለየላት ማለት ነው። ምን መጣ ፎቶ ይዞ እስከ ማልቀስ የሚያደርስ። እኔ ዛሬ በተወሰነ ደረጃ ከፍቶኛል። የእነ አብርሽ 200,000 በዚህ መንገድ ይከበራል ብዬ በጭራሽ አላሰብኩም ነበረ። ሰላም ቤተሰብ እንዴት ናችሁ? ዛሬም ከች ብያለሁ በተለያዩ ነገሮች። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በመጀመሪያ ግን በድጋሚ ሩታና አብርሽ እንኳን ደስ አላችሁ። ይህም ያልፋል። ቀጣይ ላይ 300 or ደግሞ 500 ላይ በደማቅ ሁኔታ ታከብሩታላችሁ ብዬ ተስፋ አረጋለሁ። የምር ማለት ነው። በአሁኑ በጣም ብዙ ሰዎችን ታዝቤያለሁ። 100,000 ላይ ያልተገኙ ሰዎች አሉና በዛን ሰዓት አልተመቸኝም ብለው አሁን ግን ይገኛሉ። በደማቅ ሁኔታ ያከብሩታል ብዬ ስጠብቅ አብርሽና ሩታ ብቻቸውን ሲያከብሩ በጣም ተሰማኝ። ከምታስቡት በላይ ማለት ነው። የጠበቅኩት ነገር በጭራሽ እንደዚህ ይሆናል ብዬ አላሰብኩም፣ አልገመትኩኝም። በእርግጥ አዲስ የተዋወቋቸው ሁለት ሰዎች ቲክቶክ ላይ ምናምን live ላይ ምናምን የሚገቡ አብረዋቸው አክብረዋል። ግን እንደዚህ አልነበረም የጠበቅኩትኝ። ምርጥ ምርጥ ሰዎች አሉ በእርግጥ ከጎኗቸው፣ ግን ደግሞ በቤተሰብ ተከበው ተሰብስበው ሁሉም በአንድ ላይ አንድ ያከብሩታል ብዬ በጉጉት ነበር የጠበኩት። በተለይ ደግሞ ለሙ የምር ታዝቤሻለሁ። በአሁኑ ከዚህ በፊት 100,000 ላይ ያልተገኘውም ስራ ምናምን ስቲ አምኜሽ ነበረ እና አሁን ደግሞ አለመገኘትሽ or ደግሞ አብረሻቸው አለማክበርሽ የሆነ ተሰምቶኛል። ምንም ማድረግ አይቻልም። እና አብርሽን የሚወዱ በጣም ብዙ ሰው አለ። ከሀገራቸው ወይንም ደግሞ ከመጀመሪያ ካሉበት ቤት እንዲሄዱ ወይንም አድራሻቸውን ብቻቸውን ለሌላ ሰው share እንዳያደርጉ ያደረጋችሁ ሰዎች በጣም አዝኜባችኋለሁ። ቀጣይ ደግሞ እኛ ጋር ከገባን አብረናቸው እንደምናከብር የምር ቃሌ ነው። ሌላው እንግዲህ ሜሉዬ መታለች። የፊቱ ከሌለ የለም የኋላው በሚል ርዕስ ማለት ነው። በጣም በጣም ነው ያሳዘነችኝ። እውነት ለመናገር ይቺ ልጅ ጭራሽ የለየላት ይመስለኛል። እንዴ የተናገረቻቸው ንግግሮች በቃ እንዴ ነው ቀዝቀዝ ባለ ነገር ግን ሙልጭ ሙልጭ ነው ያደረገችው። እና ብላ ብላ ደግሞ የምትናገሩት fake ወይንም ውሸት ነው ማለቷ ሳያንሳትኝ የምትሰሯቸው በጎ ስራዎችም fake ነበሩ ወይ ብላለች። እና ከዚህ በኋላ የሩታን ዝምድና አንፈልግም፣ ዩቲዩብ ላይ እነሱ ምቀኛ ናቸው ወይንም ደግሞ እነሱ ለእኛ ጥሩ ነገር አያስቡም ብላችሁ የሰራችሁትን ቪዲዮ አጥፉልን ብላለች። ግን ስለ እናንተ ስም አንስተው እንደዛ ብለው የሰሩ አይመስለኝም። አንቺም ደግሞ ያደረግሽው ነገር እንደዛ ያስብልሻል፣ እውነት ለመናገር ማለት ነው። እስኪ አሁን ቁጭ ብለሽ በመጀመሪያ ሰዓት መጥተሽ እነሱን እንደዛ ማለት ውሸታሞች ናቸው፣ እንደዚህ ነው እንደዚህ ነው ብሎ የእህትሽን ገበና social media ላይ ስታዋጪ አንቺን እንደ ምቀኛ ነው የሚያስብልሽ። የሚያስብልሽ ብቻ ሳይሆን እኔም ደምድሜበታለሁ እውነት ለመናገር ማለት ነው። የእህትሽ ደስታ የሚያስደስትሽ ቢሆን እንደዛ አታደርጊም ነበርና ሞኝ ካላፈረ የሞኝ ቤተሰብ ያፍራል። በጣም ብዙ ስድቦችን በቀዝቃዛው ሩታ ብቻ ሳትሆን የተሰደበችው or እኛ ሁላችንም ሩታን የምንወድ ሁሉ ተሰድበናል። Even እንኳን ሰይጣን እንደ ሰይጣን ትከተላል እንደዛ ነገር ብቻ ተብለናል። እኔ መድገም አልፈልግም። ሌላ ደግሞ ፎቶዋን ይዛ እያለቀሰች፣ በእርግጥ ማልቀስ አይደለም ይሄ ማስመሰል በይው ሄሉዬ ማለት ነው። ነገሮችን ሆነ የምር ተረጋግተሽ ለራስሽ ብታያቸው ወይንም ደግሞ ካለፈ በኋላ ስታያቸው በጣም ትናደጅበታለሽ፣ ይቆጭሻል። ዛሬ ስትሰሪው ልክ አሁን አንቺ እንዳልሽው ዛሬ የምንሰራቸው ነገሮች ነገ ለእኛ መልካም ከሰራን መልካም ነገር ይሰጠናል፣ or ክፉ ከሰራን ክፉ ነገር ይገጥመናል ብለሽ እንደተናገርሽ ሁሉ በኋላ ይህን ቪዲዮ ስታየው በጣም ነው የሚቆጭሽ ከሚባለው በላይ። በክብር ከቤታችን ትወጣ ከቤታችሁ እንዳትወጣ እኮ መጀመሪያ በእናንተ ምክንያት መሰለኝ ቤቱን ለቃ የወጣችሁ አይደለ? እና ብዙ የማያግባቡ ነገሮች አሉ። የማስመሰል እንባ ነው፣ ፎቶ ይዘሽ ማልቀስ። ከዚህ በኋላ ዝምድናዋን አንፈልግም እናነሳለን። እንዴ የሚነሳው እቃ ነው እንዴ? ዝምድና የሚነሳው እቃ ነው? እንዴት ነው ከላይሽ ላይ እህትነትን የምታነሹ? ሲቀጥል ሩታ ምን አደረገች? ለምን ደስተኛ ሆነች ብለሽ ነው ፎቶ ይዘሽ የምታለቅሽው? ወይንስ ደግሞ ምን ተፈጠረ? እውነት እኔ የማውቀው አንድ ሰው ሲሞት ወይንም ደግሞ ርቆ ከሀገር ሲወጣ ፎቶ ይዞ ሲናፍቀው አንድ ሰው ያለቅሳል። በጣም ነው የሚያለቅሰው፣ ምክንያቱም ስለሚናፍቀው ስለማያገኘው። እና እህትሽ ሩታ አሁንም ከጎንሽ ናት አለች። ሳይረፍድብሽ ነገሮችን አስተካክለሽ ይቅርታ ብለሽ ወደ እህትሽ መመለስ እህትሽንም መመለስ ትችያለሽ። እነሱ በአጠቃላይ ማለት ነው እናንተን ጠላት ያለው አይመስለኝም። የሩታ ቤተሰቦችን ቤተሰቦቿ እንዴት ነው ጠላት ልትል የምችለው? በጭራሽ አትልም። እና ፈጣሪ ፈቅዶ እናንተም ተስማምታችሁ ታርቃችሁ ባያችሁ ደስ ይለኛል። ምክንያቱም አሁን በመካከላችሁ አላቅም፣ የአንቺ ልብ ምን እንደሚያስብ ምን እንደሚል ባላቅም፣ የሩትዬ ግን ለቤተሰቦቿ ትልቅ ክብር አላት። አሁንም ማለት ነው። አሁንም ቀጣይም ይኖራታል። እንዴት ነው የማይኖሯት? እናንተ ጠላት ልትሆኗት አትችሉ፣ ጠላቶቼ ናችሁ ልትል አትችልም በጭራሽ ማለት ነው። ግን ስድቦችሽ በቀዝቃዛ ነው እኛን ራሱ ሙልጭ አድርገሽ የሰደብሽን። ለምን መታችሁ አልጠየቃችሁም? ለምን እውነቱን አላወቃችሁም? እውነቱን ምን አይነት እውነት ነው ከአንቺ የምናውቀው? እንዲህ ምን አይነት እውነት አለ? እና ተረጋጊ፣ ወደ ራስሽ ተመለሺ። ነገ የሚቆጭሽ ነገር አታድርጊ። ሩታም ደግሞ የራሷን ህይወት ትምራ፣ በቃ ትኑርበት። ደስተኛ ናት። ከአብርሽ ጋር ያላት ህይወት በጣም ደስተኛ ናት። ደስተኛ ከሆነች ደግሞ እህትሽ ለአንቺ እኮ በቂ ነው። ሌላ ምን ይሰራላሻል? Social media ላይ አውጥተሽ በተናገርሽ ቁጥር አንቺ ራስሽ ነሽ እንጂ የምትጎጅበት እሱ አይደለችም። እና በቀዝቃዛ ሁላችንም ታጥበናል፣ ችግር የለም። ግን ሩታን ታያት ታያት፣ በቃ ዝምድናው ይነሳል፣ መነሳት አይችልም። በዚህ ልታስፈራሪያት አትሞክሪ ለማለት ያክል ነው። ግን ደግሞ እስኪ እነሱን ልቅቅ አድርጊና በራስሽ ነው የምር እናበረታታሻለን። አንዳንድ ጊዜ እኮ ችግር ነው የበታችነት ስሜት ሲሰማ እኔ ከግድግዳ ጋር ራሱ ያጋጭኛል። የበታችነት ስሜት ከተሰማኝ ማለት ነው ከግድግዳ ጋር ከበር ጋር ምንም ያጋጨኝ ነገር አለ? ያጋጨኛል። ፊቴ ምናምን ብታዩት ጠዋዛ በጠዋዛ ነው። ቤተሰቦች ቀጣይ ወደ ልምጣላችሁ፣ ሀይሚና ብሩኬ ጋር ልምጣላችሁ። የምር ሀይሚ በመጀመሪያ 50,000 ገብተሻል፣ እንኳን ደስ አለሽ። ሲቀጥል ደግሞ ትናንትና ብሩኬ በጣም ነው ያዘነባት በሀይሚ ላይ ከሚባለው በላይ። ያው ጨዋ ስለሆነ ወይንም ደግሞ ብቻ የሆነ ነገር መናገር አልፈለገም እንጂ በሀይሚና በካሜራ ማናቸው በጣም ነው ያዘነው። ሀይሚ የ prank ሱስ አለባት እንደምታውቁት እንግዲህ prank ለማድረግ ሞክራለች። ግን እህቱን በግድ የካሜራ ማናችን ስለሚወዳት ቤተሰቦቻችንም ስለገፋፉኝ የግድ ማፍቀር አለባት ብላ ነበር prank ያደረገችው። በጣም አዝኗል ከሚባለው በላይ ማለት ነው። መጀመሪያ ላይ prank መሆኑን ሳያቅ በጣም አዝኖባታል። ለምን እንዴት እንደዚህ ታደርጊያለሽ? አንደኛ አንቺም ጓደኛዬ ነሽ፣ ካሜራማኑ ጓደኛዬ ነው እና በእናንተ መካከል ማንን ልወግን እህቴን ወይንስ ደግሞ እናንተ ጋር ልጣላ ብሎ ሀይሚዬ ግን እንደዚ አይነት prank ባታረጊ መልካም ነው። ሌላ ደግሞ ወደ ፍቅር ጋር ስመጣላችሁ የፍቅር እናት ልጅን አደራ ብላ ለውድ ተመልካቾቿና ቤተሰቦቿ አደራ ሰጥታለች። ለሙ ደግሞ እንግዲህ subscribe አድርጉልኝ፣ ለእኔም subscribe አድርጓት ለማለት ያክል ነው። እና ለሙ ደግሞ የሚገርም ስጦታ ይዛላት ከች ብላለች። እየታዘብኩት በነገራችን ላይ እዚህ ጋር ነው ቤተሰቦች፣ የምር ከፋኝ። ለምን እንደከፋኝ አላውቅም። እኔ ፍቅርን በጣም ወዳታለሁኝ፣ ትልቅ ደረጃ እንድደርስ እፈልጋለሁ። የከፋኝ በሆነ ሰው ነው ቤተሰቦች፣ የሆነ ቦታ እየጠበቅነው ነበረ ግን እዛ ቦታ ላይ ለመምጣት አላቅም። ለምን እንዴት የሚለውን ደግሞ ፈጣሪ ይወቀው። ለማኑ ፍቅርዬ ትልቅ ደረጃ ድረሺ፣ እናትሽንም ነፍ አመት ያኖርልሽ። Bye bye።